ይኸው ሁላችሁም በእኔ ቦታውና ሁላችሁም ፍረዱኝ፣ እስኪ ፍረዱኝ። እኔ ቀን ቀን ድንጋይ እየታቀፍኩ ደክሜ ነው ቤት የምገባው እና ማታ ገብቼ በምን አቅምና ጉልበቴ ነው እሷን ታቅፌ የምተኛው? እስኪ ጠይቁልኝ። እስኪ የኔን ችግር ማን ነው የሚረዳልኝ?
አንቺ
እንዴት አይነት ነገር ነው?
አንቺ ድንጋይ ነሽ እንዴ? ትንሽ አታስቢ።
አይደለም፣ እሱ ነው ግንባኛ።
ዋይ ዝም በል አንተ። ማን ጠየቀ ለዚህ ጨምላቃ? ምን አላት ጨምላቃ? ትንሽ አታስቢ እንዴ? ይደክማል ብለሽ እንኳን አታስቢ እንዴ?
በዚህ ላይ መታቀፍ ይመራት አይመራት እሷ ካልነገረችኝ በምን አውቄ ነው የማስታውቀው?
ዛሬ እየነገርኩህ ነው የምታውቀው።
አንቺ ሴትዮ ዝም በይ።
አልልም አልልም።
ዝም በይ ነግሬሻለሁ።
ምን በቃ በቃ ዝም በይ። ነውር አይደለም ወይ? ዝም በይ
በቃ ተተበል። አይተመምሪ እናንተ እኮ ነው አሁን የሚያጠፉት። ዝም በይ አንቺ።
ነውር አይደለም እንዴ አንተ?
አይተመምሪ
ለካ እንዲህ ሰው ጤፉ ነህ እንዴ አንተ? ዝም በይ በቃ።
አይተመምሪ ለምን አይገዙትም? እርሶ እኮ ነው።
በየት በኩል ልገዝት?
ዋይ በዛ አልተመቸቱም። በዚህ የሆነ በቃ ወይ ገዝቶ።
አይ አንተ ነገር ደግሞ እንደው ዝም በይ በቃ።
ምንድን ነው ለእርሶ የማይገዙበት ምክንያት ምንድን ነው? ቆይ
እስቲ ቆይ ተመገዘታችን በፊት ትሰማለህ? እስቲ እንደው መፍትሄ እንፈልግ። ችግሩ ሰምተን የለና ወደ ግዝቱ እንሄዳለን። ምን ችግር አለ?
ዋይ መፍትሄ መገዘት ብቻ ነው እኮ አይተ መምህር፣ መፍትሄ እኮ መገዘት ብቻ ነው የሚያዋጣ። በቃ ምንም መፍትሄ አያስፈልግም።
ወይ ታሪክ እንገዝታለን እኮ ነው የምልህ። ግዝቱ የት ይሄድብናል? መጀመሪያ እስቲ መፍትሄ እንፈልግላቸው።
እስኪ መፍትሄ ያሉት ነገር ነገሩና።
ጎሽ ጎሽ
ቶሎ በል ቶሎ ነገሩን እስኪ መፍትሄ ምንድን ነው ለእርሶ ያሉት ተናገር እስኪ።
እንግዲህ መፍትሄ የምለው ነገር ምንድን ነው? መቼም ያው ሁላችሁም እንደምታውቁት ፈጣሪያችን እግዚአብሔር አ ብሎ ገና አዳምና ሔዋንን ሲፈጥር
ዋ አይቶ መምህር ለአዳምና ሔዋን አሁን ምን አጠፉና ነው? ለባልቻና ብርቄ ናቸው እኮ አሁን መከራ ያሳየን
እኮ ልመጣልህ እኮ ነው።
ዋይ መጡ እኮ አይተ መምህር ተመልሶ ይመጣል እንዴ እንደገና? መምጣት ታላወቁ ነው። ስንት ጊዜ ይመጣሉ?
ምነው ገብረ መድህን ዓመት አላወራ ምን አለ ብታዳምጠኝ።
ዋይ ለአዳምን ከጀመሩማ 2 ዓመት ፈጁ ማለት ነው። በዚህ አይነት አይደለም እንዴ?
ትክክል ነው። አዳምና ሔዋን ምን ጠፋ? ብርቅና ባልቻ ነው ጠፋ። ባለፈው እዚህ አስፋው ጠጅ ቤት
ዝም በል በቃ ጨምላቃ። ለእኛ እዚህ ተጨንቀን አንተ ጠጅ ቤት ታወራለህ እንዴ?
ለማስታረቅ ነው እኮ መጣሁት።
ምን አስታረቅ በጠበጥከው እንጂ ጭራሽ።
ታዲያ ምንድን ነው መሄድ ይቻላል።
ጥሩግ በላ ምን አባት እዚህ ጠጅ ቤት ምናምን ይለናል እንዴ? ጨምላቃ ምን አባቱ አይቶ መምህር ፖይንት ብቻ ያስቀምጡልኝ።
እሺ አንተ እንዳልከው ይሁን።
ገለመ በቃ ለእሱ ነው የምንፈልገው።
አሁን እኮ ገብቶኛል፣ ገባኝ። እንደው አንተ እንዳልከው ይሆንና መቼም ፈጣሪያችን እግዚአብሔር አዳምና ሔዋንን
ዋይ አይቶ መምህር ምን ነካሁት?
ይቅርታ፣ እኔ እኮ ባልቻና ማን ነው ብርቄ ማለት እኮ ነው።
እንግዲህ እኔ አብሲት ጥጌ ነው የመጣሁ ልሂድ።
ጥሩግ በሉ ይቻላል። ሄዶ ጥሩግ።
እንግዲህ ሁለቱንም እንዳደመጥናቸው ሁለቱም ጋር ጥፋት የለም። ብርቄም ብትሆን መቼም ሰው ነችና ተበላች ተጠጣች መታቀፍ ያምራታል። ይሄ እውነት አላት። ባልቻም ቢሆን ደግሞ ተስራ ውሎ ደክሞ ሲመጣ እራት ተበላ በኋላ ጎኑን ለማሳረፍ ሲል እንቅልፍ ይወስደዋል። ይሄም እውነት ነው። በዛ ላይ ደግሞ እሷ መታቀፍ ይመራት አይመራት በምን ያውቃል? አይደለም እንዴ? ስለዚህ ሁለቱም ላይ ጥፋት ስለሌለ ስለዚህ ለሁለቱም እንደው ይህን ችግራቸውን የሚያስወግዱበት እንደው አንድ መፍትሄ ቢጤ ብንፈልግላቸው እንደው አንድ ምልክት ነገር።
ምልክት ምንድን ነው? አይተ መምህር ፊሽካ ይነፋ እንዴ ለመተቃቀፍ?
የለም የለም የለም።
ጥሩምባ ይነፋ እንዴ? ከበሮ ይመታላቸው እንዴ ለምልክት?
እኔ እንደሱ ማለት አይደለም።
ምንድን ነው ታዲያ ምልክት የሚሉት?
ያው እንዴት መሰለህ ብርቅዬ መታቀፍ ያማራት ያማራት ጊዜ ድፎ ዳቦ ትደፋና ባልቻ ተስራ ደክሞ ሲመጣ ለራስ ስታቀርብለት ተቆርሶ ይቀርብለታል ተራቱ ጋር አይደለም። ባልችሻውዬ ደግሞ ያችን እራቱ ላይ ያችን ድፎ ዳቦ ሲያገኝ መታቀፍ እንዳማረት ያውቃል ማለት ነው። ተቃቅፈው በሰላም ያድራሉ ማለት ነው። አይመስልህም?
አይተ መምህር ጥሩ ነው ያሉት ነገር በጣም ጥሩ ነው።
ወይ
ግን ድፎ ብቻ ትንሽ ቅር አለኝ። ጠላስ ቢኖር በገንቦ ትንሽ
ምን ነካ? እሱማ ጥሩ ነው።
ለእንትንሳ ለዚህ ለአረቄ ለጠርሙስ አረቄ ቀንዶ
ምንድን እንዲያ ምን ማለት ነው? እሱም የተቀደሰ ሀሳብ ነው። እንደው ምን
ዝም በል በቃ።
ምን ነው ምን ሆንክ?
ምን ነው ቃታ ትንሽ አስበው እንዴ።
ምን ነው ምን ሆንክ?
ለራሰቱን እንደሚያመቻች ያለ ለእርሶ ለካ።
አሁን እንግዲህ ልሂድ፣ በሬን ከፍቼ ነው የመጣሁት።
ጥርቅ በለው ይቻላል። ጥርቅ በለው እርሶ በቃ ሄዶ ክፍት እዚህ አፉ ክፍት ቁጭ ይላል እንጂ ቤት ክፍት አለ። ለራሰት ነው እንደሚያመቻች ያለ ለካ።
እኔ ምን አመቻቻለሁ ለራሴ አንተ?
አይገርማቸው እንዴ? አቡነ አረጋዊ ነው የምላችሁ። አሁን ቆይ ለዚህ ድፎ ለዚህ ድፎ መጨረሻ ላይ ማን ነው የሚቆርሰው እስቲ?
የኔ አለሁ ለእሱ ምን ችግር አለ? ገብረ መድህን አለሁ እኔ።
እንደገና ለእርሶ ፍለጋ ደግሞ መንደር ለመንደር ሰፈር መምህሬ ያያቸው ልጆች እባካቸው አላቸው። ሌላ ብጥብጥ ብጥብጥ ጫጫታ ሌላ ብጥብጥ ትንሽ አስብ እንጂ ለድፎ የሚሉ ድፎ ምን ያደርጋል? ቆይ ለምልክት ለመተቃቀፍ ለዚህ አይበሉኝ እንጂ ለአምባሻ አይነት ትንሽ
ሳልነካ ማለት ነው። አይ ይበቃል። እንደው ግን ብቻ ባልቻ ተስራ ደክሞ ሲመጣ ያልታየው እንደሆነ ደግሞ ያው ጭቅጭቅ ይነሳል ብዬ ነው እንጂ ይበቃል።
ምን ነው አባቴ?
አቤት።
ምን ነው?
ምን ነው?
እንዴት ቢገምቱ ነው እንደሚናገሩት?
እንዴ
እኔ እስከ ዛሬ ድረስ በእርሱ አይን ነበረ እንዴ የማየው?
ምን ማለት ነው?
ነውር አይደለም እንዴ? ተው።
በቃ አንተ መምሬ በቃ ዝም ብሎ ይሄ ለራሰት ብሎ ያመቻቹት ዘዴ ነው።
ምንድን ነው?
ተነቃቦት ለራሰት ብሎ ሆን ብሎ ሆን ብሎ ያሰቡት ዘዴ ነው።
ወልደ መንፈስ ቅዱስ በስመ አብ ምንድን ነው አንተ እንዴት ነው የምትናገረው?
ትንሽ አስቡም እንዴ።
እኔ መምሬ ለራሴ አንሳለሁ እንዴ? ለራሴ አንሳለሁ ወይ?
በቃ አልኩት እኮ።
እንዴት እንደዚህ ትናገራለህ?
ትንሽ እነዚህ ሰዎች ቴት ያመጣሉ ብሎ አስቡ እንዴ። ለእህሉ እንኳን ዛሬ ድፎ፣ ነገ ድፎ፣ ነገ ወዲያ ድፎ፣ በሳምንቱ ባልቻ ድፉት አይደለም የሚል ትንሽ አስቡ። ለራስህ ያመቻቸው ዘዴ ነው ይሄ።
ለራሴ ማለት እንዴት ነው? እንዴት ነው? እኔ ለራሴ አንሼ ነው?
ሲነቃበት እኮ እንደዚህ
በጣም ታሳዝናለህ፣ በእውነት ታሳዝናለህ።
ዝም ብሎ
እኔ እዚህ ቤት ሰላም ይወርዳል ፍቅር ይወርዳል ብዬ ነው እንጂ ከዚህ ሁሉ ብሄድስ?
ምን ፍቅር ወረደ?
አዎ፣ ለምን አልሄድም ከዚህ ሁሉ?
ቀጥሎ ይቻላል፣ ይቻላል።
አብ ወልድ መንፈስ ቅዱስ በሉ ደህና ደሩ።
ይቻላል። ቀጥሎ እርሰም በቃ ይቻላል። ጥሩት በለው አልኩት እኮ ምን ይለኛል።
ሌላ ነገር ያልክ
ትንሽ አያስቡም እንዴ? ምን አይነት መምህር ናቸው እባካቸው? ለራሳቸው ሆድ ብለው እዚህ ምን አንተ ባልቻ ትሰማለህ? ባልቻ ብርቄ ትሰማላችሁ?
እሰማለሁ።
አሁን ገለመሌ የለ በቃ ለእናንተ መሸከም ሰለቸን፣ ዘላለም ጫንቃችን ላይ አድርገን። ስለዚህ ትመርጣላችሁ። ቀጥታ አሁን ምርጫ ነው የምትመርጠው። ትሰማላችሁ?
እየሰማን ነው።
ለእንደ በፊታችሁ በሰላም በደስታ ቅፍቅፍ ብላችሁ መኖር ይሻላችኋል። ለመገዘት አፋችሁ ቁልፍ ይል ይሻላችኋል። ድፎ ዳቦ ይሻላችኋል። ለዚህ ለመመሪያ አይነት እንዳሉት ድፎ ብትሉ ይሻላችኋል። ምን አባታችሁ ይሻላችኋል? ቀጥሉ በሉ። ብርቄ ባልቻ ንገረኝ እስቲ።
ማኔ
ለእኔ አትበልኝ። ለእኔ ነው እንዴ ታዲያ? ምን አባት ካስሬ ለእኔ ለእኔ የምትለኝ? ወይኔ ወይኔ ገብረ መድህን ተቃጠልኩ እኮ እባካችሁ። ለእኔ ትለኛለህ ዘንድሮም። ዋይ አትሰማም እንዴ? ለእኔ ለእኔ ምንድን ነው ለእኔ? ለራስህ እኮ ነው የምናገር። ለእኔ አሁን ተመንገድ ነው ደክሞኝ የመጣሁት፣ አላመጣ ነው የመጣሁት እኮ። ይህን የምታስብ ትሆነ ታዲያ ለምንድን ነው የምትመጣው? ተነሱ አሁን አይኔ እያየ
ገብረ መድህን አንተ ከመንገድ ነው የመጣው፣ ግባና አረፍ። በቃ እኛ ሰላም እናወርዳለን።
እና ይሄ መቼ አወቃችሁ? ለእኔ ትለኛለህ እንዴ ታዲያ? ተነሱ፣ ተሳሳሙ፣ ተቃቀፉ በሉ። አንቺ በቄ
እኛ እንተቃቅፋለን። በቃ እኮ አሁን በቃ ምንም ችግር የለም እኮ።
ትተቃቀፋላችሁ።
አዎ።
ተዛሬ ጀምሮ ነገርኳችሁ። ተዛሬ ጀምሮ አንድ ትንፍሽ ብጥብጥ ጫጫታ ቢጤ ብንሰማ ተሌላ እንኳን ለእናንተ ነው የምናሳብበው። ነገርኳችሁ። ለእኔ ገብረ መድህን አይደለም ለህብረተሰቡ ነው በቃ የምትገለገሉ። በቃ ዋይ ነገርኳችሁ። አደራ ነግሬ አለሁ።
እሺ
ይኸው ጠንቀቅ ብላችሁ።
ኧረ ምንም ችግር የለም።
በላ በላ ታዲያ።
ሴትዮ ተይ።
እንዴ ገብረ መድህን፣ ገብረ መድህን።
ዋይ ገና ነገራችን ሳይወጣ ጀምራችሁ እንደ መንጫጫት ምንድን ነው ችግራችሁ? ምንድን ነው አንቺ?
ይኸው አላቅፍሽም እያለኝ ነው።
አላቅፍሽም? ዋይ ታዲያ እኔ ልቅፍሽ እንዴ? ምን አንቺ መታቀፍ ብርቅሽ ነው እንዴ ዘላለም አለምሽ? በቃ ማህበር ፈልጊና በማህበር ታቀፍ እንጂ እኔ ገብረ መድህን ምን ላድርግሽ?